ከርሞ ደግሞ ደረጃ ይዤ እናንተን ማስደሰት እፈልጋለሁ።
ጤናማ ትውልድ ለመገንባት፣ ደስተኛ፣ አምራች እና የበለጸገ ማህበረሰብ ለመፍጠር አንዱ የጤና ሙያተኞቻችን እኔንም ጨምሮ በትምህርት ስርዓቱ ላይ ያለፍ ዜጎች መሆናችን ይታወቃል። ይሄ ደግሞ ለትምህርት እንደ ሀገርም እንደ ክልልም ያለን ሀሳብም ተግባርም ታላቅ ነው። ይህን ደግሞ በመደገፍ ረገድ በመተባበር የመተባበር የመደጋገፍና ትውልድን የመገንባት ስራ አንዱ የጤና ተግባራችን ነው። በዛሬው ዕለት ለ737 ተማሪዎች ነው አንድ ደርዘን ለአንድ ተማሪ በሚለው መርህ ያዘጋጀንበት ሁኔታ ነው ያለው። 737 ደርዘን ደብተሮችን፣ 322 ፓኮ እስክሪብቶዎችን፣ 400 ደረጃቸውን የጠበቁ ቦርሳዎችን እዚህ እንደምናየው የተዘጋጀበት ሁኔታ ነው ያለው። እንግዲህ በገንዘብም ሲተመን ከ2.2 ሚሊዮን ያላነሰ ገንዘብ ነው ድጋፍ እያደረግን ያለ ነው። ጤናማ ማህበረሰብ ለመፍጠር፣ ጤናማ ትውልድ ለመፍጠር የግድ በአእምሮው የለማና የበለጸገ ተማሪዎችን ከወዲሁ መደገፍ ዋና ተግባራችን ተደርጎ መወሰድ መቻል አለበት።
በትምህርት ስርዓታችን ጋር ስናያይዝ ስናነሳ በአንድም በሌላም ይሁን በእርግጠኝነት የኢትዮጵያውያን አጀንዳ ባልሆነ የሌሎች የታሪካዊ ጠላቶቻችን አጀንዳ በመሆን የውስጥ ባንዳዎችንና የጎረቤት ባዳዎቻችንን ተላላኪዎችን በመጠቀም ትምህርትንና የልጆቻችንን እጣ ፈንታ በማያውቁት አጀንዳ በማጨለም የክልላችን ሕዝብ በዘዴ በሂደት ለዘመናት ከነበረው አስተዋጽኦ ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ አስተዋጽኦ ወደ ኋላ እንዲገፋ ለማድረግ አልመው በሚሰሩ አካላት ወደ ኋላ ተስተጓጉሎ ብዙ ትምህርት ቤቶቻችን 2 ዓመት ሙሉ ሳያስተምሩ የከረሙበት፣ በግልጽ ባዳ እንኳን ባልገባበት በዚሁ በእኛው በእህት ወንድሞቻችን አራጋቢነት ተቋርጦ የከረመ ትምህርት መሆኑን ታውቁታላችሁ። ይሄ አይበግረንም። የተወሰኑ ዓመታት፣ የተወሰኑ ጊዜያት፣ የተወሰኑ ወራት የልጆቻችን መንገድ የተደናቀፈ ሊመስል ይችል ይሆናል። የተወሰኑ ልጆቻችን በተወሰነ መልኩም ቢሆን ሊሾላልኩብን ይችላሉ እንጂ እልህ፣ ቁጭት፣ ወኔ ሰንቀን ተባብረን አስተባብረን ተመካክረን ያለፈውን መጥፎ ገጽታና መጥፎ አጋጣሚ እንደ ጥሩ አጋጣሚ ተጠቅመን የበለጠ አንድነታችንን አጠንክረን የትምህርት ስርዓታችንን ቀና አድርገን ኢትዮጵያን እንደምናቃና አልመን አስበን እየሰራን መሆናችንን ሁሉም ሰው ሊረዳው ይገባል። የትምህርት ለትውልድ ንቅናቄን ስንጀምር ልጆቻችን በምንም ይሁን ምክንያታቸው በምንም አንድም ተማሪ ወደ ኋላ መቅረት ስለሌለበት አንዱ አጀንዳችን አንድ ደርዘን እስክሪብቶና ደብተር ለአንድ ተማሪ በሚል ባቀድነው እየተንቀሳቀስን ከአመት አመት እጅግ በጣም እያሳደግን የመጣ ነው። በእኛ በትምህርት መዋቅራችንና በእንደዚህ አይነት የሰበሰብነው ራሱ ከ1.7 ሚሊዮን በላይ ደብተሮች ሰብስበናል። ልጆቻችን ደግሞ ህይወታቸው ማይጨልም መሆኑን እኛ ወላጆቻቸው እኛ ታላቆቻችን እያለን የነሱ ህይወት እንደማይጨልም የጎበጠውን ማቃናት እንደምንችል ለዚህም እየተባበርን መሆኑን እነዚህ ታዳጊ ህጻናት ተረድተው ይልቁን አሁን የምናያቸውን የሚትበሰበሱ ጭሳጭሶችን አጥርተው ከፍ ያለች ኢትዮጵያን የበለጠ ጥሩ መሰረት ላይ የሚጥሉ አላማ ያላቸው፣ ሳይንሳዊ እውቀት ያላቸው፣ የቴክኖሎጂ አቅም ያላቸው ሁነው ተወዳዳሪና እንደ ድሮ የአማራ ህዝብ የኢትዮጵያ ህዝብ ናሳ ብትሄዱ፣ ዓለም አቀፍ ተቋማት ብትሄዱ፣ ኢብን አሁን ላይ ከህዋ ላይ ውሃ እየተመራመረ ያለው ወጣት ልጃችንን ብታዩ የኛው ልጆች ስለሆኑ እነዚያን የሚተኩና ትልቅ ዓላማ የሰነቁ ልጆች እንዲሆኑ ከጎናቸው መሆናችንን ለማረጋገጥ የምናደርገው እንጂ ከውስጣችን ከሳቢያችን ከዓላማችን ከምንፈልገው አንጻር ገና ብዙ መስራት የሚጠበቅብን የበለጠ ተባብረን የምንቀጥል መሆኑን አውቀው ልጆቻችን አሁንም እንዳይደነግጡ ይልቁንም የተሻለ ፍቅርና ስሜት ኑሯቸው ሙሉ ጊዜያቸውን ሙሉ አእምሯቸውን ለትምህርት ስራቸው እንዲያውሉ ጭምር አደራ ማለት ፈልጋለሁ።